ይሄ ስፍራ አሁን ያለንበት ስፍራ በጽሩ ወይም በግሪኩ ሊቶስትሮስ ይባላል ወይም ሊቶስጥራ ይሉታል። በዕብራይስጡ በ Hebrew ደግሞ ገቦታ ወይም ገበጣ ይባላል። በግዕዙ ደግሞ ጸፍጸፍ ይባላል። ጸፍጸፍ ይባላል። በአማርኛው ንጥፍ ድንጋይ ማለት ነው። በአማርኛ ንጥፍ ድንጋይ ማለት ነው። ይሄው ማየት ትችላላችሁ። ራሱ ይሄ የተነጠፈ ድንጋይ ነው፣ ንጥፍ ድንጋይ ነው እና በግሪኩ ወይ በጽሩ ሊቶስትሮስ ወይም ሊቶስጥራ ይባላል። በዕብራይስጡ ገቦታ ወይም ገበጣ ይባላል። በግዕዙ ጸፍጸፍ ይባላል። ወይም ደግሞ በአማርኛው ንጥፍ ድንጋይ ማለት ነው። ይሄ በዮሐንስ ወንጌል ምዕራፍ 19 ቁጥር 13 ጀምሮ ተመዝግቧል። እንደዚህ ይላል። ጲላጦስም ይህን ነገር ሰምቶ ኢየሱስን ወደ ውጪ አወጣው ይላል። በዕብራይስጥም ገበታ ወይም ገበጣ በተባለው ጸፍጸፍ በሚሉት ስፍራ በፍርድ ወንበር ተቀመጠ ይላል። ይሄ ስፍራ ጲላጦስ በፍርድ ወንበር የተቀመጠበት በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የፈረደበት ለአይሁድም አሳልፎ የሰጠበት ስፍራ ነው። ይህ ስፍራ ማለት ነው። ጉዞ ከዚህ ነው ወደ ጎልጎታ የሚቀጥለው ማለት ነው። የመጀመሪያው ምዕራፍ ይሄ ነው። እያስተዋላችሁ ነው? ይሰማል? እና ከዚህ ተነስተን ነው እንግዲህ ይሄ አንደኛው ምዕራፍ ነው። 14ኛው ምዕራፍ ድረስ የምንጓዘው ማለት ነው። እና እንደዚህ ብሎ ያመጣዋል እና እሱን ንጉሳችሁ እንሆ ብሎ ጲላጦስ ኢየሱስ ክርስቶስን ሲያወጣላቸው ለአይሁድ እነሱ ምንድን ነው ያሉት? አስወግደው አስወግደው ስቀለው እያሉ ነው የጮሁት። ንጉሳችሁን ልስቀለውን አላቸው ነው የሚለው። የካህናት አለቆችም ከቄሳር በቀር ሌላ ንጉስ የለንም ብለው መለሱለት ነው የሚለው። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው ይላል። እንዲሰቀል ምን አደረገ? አሳልፎ ሰጣቸው። ጲላጦስ በዚህ ቦታ ነው፣ በዚህ በፍርድ ወንበር በዚህ ቦታ ነው እንዲሰቀል አምላካችን ኢየሱስ ክርስቶስን አሳልፎ የሰጣቸው። ክርስቶስ የተፈረደበት ስፍራ ነው ይህ ስፍራ ማለት ነው። እና ኢየሱስን ይዘው ወሰዱት ይላል። ከዚህ ነው ያወጡት፣ እያጋፉ ማለት ነው፣ እንደ ወንጀለኛ። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ ነው የሚለው። እና ከዚህ ተፈረደበት፣ እያዳፉ ይዘውት ወጡ። ከዚያ ሁለተኛው ምዕራፍ ላይ ደግሞ የሆነው ይቀጥላል ማለት ነው። ሁለተኛው ምዕራፍ ላይ የእሾህ አክሊል ደፍተውበታል፣ ዘብተውበታል። እነሆ በእጁ በትር አስይዘው እየቀለዱ የአይሁድ ንጉሥ ሆይ እያሉ ሰግደውለታል። የለበጣ ማለት ነው፣ የዘበት ማለት ነው። በዚያ በሁለተኛው ምዕራፍ ላይ ነው መስቀሉን ያሸከሙት። በዚህ ስፍራ ተፈረደበት። ጲላጦስ ከፈረደበት በኋላ አሳልፎ ሰጠው፣ እያጋፉ ወሰዱት ማለት ነው። እና አሁን ምዕራፍ 1 ላይ ነው ያለነው። ለምን ሁሉን በየስፍራው ማለት መልካም ስለሆነ ብዬ ነው። ምናልባት እንደተባለ ከሆነ 8 ሰዓት የሚጀመር ከሆነ በመርሃ ግብሩ መሰረት ትንሽ ደቂቃ ነው የሚቀረው። አሁን 20 ደቂቃ መሰለኝ የሚቀረው። ሌላውን በቦታው ላይ ማየት ነው። ምናልባት ይሄንን እድል እዛ ቦታ ላይ ላናገኘው እንችላለን። አሁን በጸጥታ ነው ያለነው። ከዚህ በኋላ ግን ጉዞ ሲጀመር የፍኖተ መስቀል ወይም የመስቀሉ መንገድ ጉዞ ሲጀመር ግን እንዲህ አይነት ነገር አይኖርም። መጨናነቅ ነው፣ መጋፋት ነው። እዛ ቦታ መደማመጥም አስቸጋሪ ነው። በጣም ሕዝብ ይበዛል። እንግዲህ ቅርብ ያሉ ሰዎች ናቸው የመስማትም እድል የሚኖራቸው ማለት ነው። እና በአጭሩ ይሄንን ታሪክ ጊዜው እስኪደርስ ድረስ ማለት ነው። ሌሎቹንም ምዕራፍ በተለይ ከኛ ጋር ላልተጓዛችሁ በሌላ ማህበራት ወይም ጉዞ የመጣችሁ እንግዳ እንዳይሆንባችሁ ባጭሩ ባጭሩ ምዕራፎቹን እጠቁማችኋለሁ።
እግዚአብሔር አምላካችን ማስተዋሉን ይስጠን። ሁለተኛው ምዕራፍ ከዚህ አልፈን የምንሄድበት ማለት ነው። የእሾህ አክሊል ጎንጉነው የደፉበት ስፍራ ነው። ራሱን በመቃ የመቱበት ስፍራ ነው። ወንጌላዊው ቅዱስ ማርቆስ መዝግቦታል። ወንጌላውያኑ ሁሉን መዝግበዋል። ነገር ግን ሁሉንም ብንጠቅስ ጊዜ ስለማይበቃ አንዳንድ ማስረጃዎች ነው የምናየው። የማርቆስ ወንጌል ምዕራፍ 15 ቁጥር 16 ጀምሮ ማየት ትችላላችሁ። ወታደሮችም ፕሪያትሪዮን ወደሚባል ግቢ ውስጥ ወሰዱት ይላል። ጭፍራውንም ሁሉ በአንድነት ጠሩ ይላል። የማርቆስ ወንጌል ምዕራፍ 15 ቁጥር 16 ጀምሮ ማለት ነው። ይሄ ፕሪያትሪዮን የሚለው በሮማውያን ፍርድ ቤት ማለት ነው። ወደዚያ ወሰዱት ከዚህ አውጥተው ማለት ነው። እንዲህም ሆነ ነው የሚለው። እነሆም ቀይ ልብስ አለበሱት፣ የእሾህ አክሊልም ጎንጉነው ደፉበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉም እጅ ይነሱት ጀመር። ቀልድ ማለት ነው። ሲዘብቱበት ነው። ራሱንም በመቃ መቱት፣ ምራቃቸውን ጥቅ እያሉ ተፉበት፣ ተንበርክከውም ሰገዱለት። ከተዘባበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት ይላል። ከዚህ ወስደው በዚያ ስፍራ ነው ያሰሩት፣ በሁለተኛው ምዕራፍ ላይ ማለት ነው። እና እየዘበቱበት እየቀለዱበት በምራቁ ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ የተወለደውን ሰው ምራቁን ትፍ ብሎ ትቢያውን፣ ጠበሉን፣ ደቃቁን አፈር ለውሶ አርሶ የዓይን ምልክት አበጅቶለት ሂድና በሰሊሆም መጠመቂያ ታጠብ ብሎ ያዳነውን ዓይነ ስውሩን ያበራውን አምላክ ጸያፍ ምራቅ ጢቅ እያሉ ተፉበት፣ ቀለዱበት። በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ስንመለከት ከእናቱ ማኅፀን ጀምሮ ዓይነ ስውር የሆነውን ሰው አምላካችን ኢየሱስ ክርስቶስ በምራቁ ዓይኑን አብርቶለታል። እንዲህ ያለውን አምላክ ግን ምራቃቸውን ጢቅ እያሉ ተፉበት ማለት ነው። መላእክት በፍርሃት በረዓድ በመንቀጥቀጥ የሚገዙለትን አምላክ ሱራፌል ፊታቸውን እግሮቻቸውን በሁለት በሁለት ክንፋቸው የሚሸፍኑለትን አምላክ የምታቃጥል እሳተ መለኮት ነህ፣ አንተን ማየት አይቻለንም፣ ወደ አንተ መቅረብ አይቻለንም የሚሉትን አምላክ እነሱ ግን አሰሩት። ዓይኑን በጨርቅ ሸፍነው ዘበቱበት፣ ምራቃቸውንም ጢቅ እያሉ ተፉበት። ተደፋፍረው ማለት ነው። ኃጢአት ለባህሪው የማይስማማውን እንከን የማይወጣለትን ነውር ነቀፋ የማይገኝበትን አምላክ እንደ ወንጀለኛ እንደ በደለኛ መስቀል አሸክመው እያንገላቱ ወሰዱት ማለት ነው። ይሄ ሁለተኛው ምዕራፍ ላይ የሚጀምር ነገር ነው። ሶስተኛው ምዕራፍ ላይ የተፈጸመው ነገር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመስቀሉ ክብደት፣ ከመንገዱ ርቀት፣ ከመከራው ጽናት የተነሳ የወደቀበት በመጀመሪያ የወደቀበት ስፍራ ነው። ሶስተኛው ምዕራፍ ላይ መጀመሪያ የወደቀበት ስፍራ ነው። እኛን ከወደቅንበት ሊያነሳ መስቀል ተሸክሞ እየተንገላታ ወደቀ። ያ ስፍራ የሱ በመጀመሪያ የወደቀበት ስፍራ ነው። ምዕራፍ 3 ላይ ስትደርሱ ይሄንን ማሰብ ይገባል።